ሰላሙ አለይኩም ወረህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ ሰላማችሁ በያላችሁበት ይብዛልኝ። ቪዲዮውን like share አድርጉ አድማጭ ተመልካቾቼ። ፋኖ ጀግናው ፋኖ እንግዲህ ወደ አፋር ክልል እየተመመ ነው ማለት ነው። በአሁኑ ሰዓት እንግዲህ የአፋር ክልል ርዕሰ መስተዳደር ሙሉ የኢትዮጵያን ሕዝብ የድረሱልን ጥሪ አድርገዋል ማለት ነው። ይህንን ጥሪ ተቀብሎ ፋኖ እንግዲህ ፋኖ ያለው በጦርነት ላይ ነው። ከ7 ወር ከ8 ወር በላይ እንግዲህ እየበለጠው ነው ፋኖ ማለት ነው። የተዋደቀን ያለው በየአካባቢው እና አሁንም ደግሞ የእናንተ ይብሳል። ያ በአፋሮች ሕፃን ላይ የሚደርሰው ነገር በከባድ መሳሪያ ከተማቸው እየወደመ ነው በአሁኑ ሰዓት እና ግማሻችን ከፈል ብለን ደግሞ ሲነሱ እንገዛቸው ብሎ ፋኖ የሀገር ውለታው እንግዲህ ወደ አፋር ክልል እየገባ ነው ማለት ነው። እንግዲህ እንደሚታወቀው ፋኖ ምንም አይነት ነገር ድጋፍ የማይደረግለት ወጣት ነው። የኢትዮጵያ ሕዝብ ድጋፍ የሚያደርገው ለመከላከያ ሰራዊት ነው። በሬ የሚሰጠው ለመከላከያ ሰራዊት ነው። በጎች የሚሰጠው ለመከላከያ ሰራዊት ነው። የመከላከያ ሰራዊት በአሁኑ ሰዓት እየበላ እየጠጣ ቁጭ ብሏል ማለት ነው። ፋኖ ግን አንድ ትዕዛዝ ብቻ እርዱን የሚባል ነገር ሲመጣ እኛ በኢትዮጵያ አንጀታችን አይችልም በማለት እየገባ ነው ማለት ነው ወደ አፋር ክልል በአሁኑ ሰዓት። አብይ አሁንም ድረስ ሽማግሌ እያደራጀ ነው ማለት ነው። እኔ ማን ጋር እንደሚሸማገል ግራ ነው የገባኝ። እኔ አሁንስ ማን ጋር ነው የሚሸማገለው? ሰዎቹ በጦርነት ነው እየመጡ ያሉት። መጣንላችሁ እያሉ ነው። አብይ ሽማግሌ ይሰበስባል። እኛ እኮ ግራ አጋባል። እና ማንኛውም የኢትዮጵያ ሕዝብ ለአፋርና ለአማራ ሕዝብ መድረስ አለበት። ይሄ በየቦታው እኔ ቄሮ ነኝ፣ እኔ ዘርማ ነኝ፣ እኔ ማን ወጣት ነኝ፣ እኔ ጋምቤላው ነኝ፣ እኔ ማን ነኝ ማለት አይደለም። ዋናው እስትንፋሱ ያለው አፋር ክልል ላይ ነው። ይሄ የአፋር ክልል ሚሌ መስመር ተቋረጠ ማለት እያንዳንዱ ጉሮሮ ነው የሚዘጋው። ስለዚህ የአፋር ህዝብ ድረሱልን፣ የኢትዮጵያ ህዝብ ድረሱልን፣ በአሸባሪ ተወረናል እያለ ነው በአሁኑ ሰዓት። ስለዚህ ማንኛውም የኢትዮጵያ ህዝብ ብሔር ብሔረሰቦችና ህዝቦች ለአፋር ህዝብ መድረስ አለበት፣ ለህፃናት መድረስ አለበት፣ ለእናቶች መድረስ አለበት፣ ለራያ ህዝብ መድረስ አለበት ማለት ያንን ተከትሎ ነው እንግዲህ ፋኖ ጀግናው አንድ ጥሪ ብቻ ወደ አፋር ክልል እየተመመ ያለው ማለት ነው። እንግዲህ እንደሚታወቀው በራያ በኩል በወልቃይት በኩል ህወሓቶች ኃይላቸውን እያሰባሰቡ እየመጡ ነው ያሉት ኃይላቸውን። ግን የአማራ ልዩ ኃይልና ፋኖ ብዛት ስላለው አሁንም ትንሽ ገመስ ብሎ ወደ አፋር ወንድሞቹን ለማገዝ ወደዛ ጥሪውን ተቀብሏል ማለት ነው። ስለዚህ ቄሮም ግባ፣ ያ ቄሮ የሚባል ኦሮሚያ ክልል የሚሰለጥን ልዩ ኃይል ተራራ ሜዳ ነው የሚመስለው። ለምን አይገባም? በዚህ ለምን አይገባም? ለመቼ ነው የሚቀለበው? ይሄ ኦሮሚያ ክልል የሚሰለጥን ኃይል በባለፈው እኮ የክርስቲያኖች ኦርቶዶክሶች በዓል ሰዓት አይተናል። በብረት ለበስ መኪና ከተማ ለከተማ እንደዛ እንደዛ ሲሆኑ አይተናል ማለት። ስለዚህ አሁን ከተማ መጠበቅ አይደለም፣ ዋናይቱ የከተማይቱ ቁልፍ ቦታ ከተማይቱ ይቺ አዲስ አበባ የምታስወጣው የምታስገባውም በዛው በመንገድ በአፋሮች መንገድ ላይ ስለሆነ ይሄ የሰለጠነ የኦሮሚያ ልዩ ኃይል ወይንም የተለያየ ልዩ ኃይሎች የተለያየ ክልል ልዩ ኃይል ገብቶ የአፋርን ህዝብና የአማራን ህዝብ መታደግ አለበት ማለት ነው። ፋኖን በጥላትነት መፈረጅ አይደለም። ፋኖ ለኢትዮጵያ ጥላት አይደለም፣ ጥላት አይደለም። ፋኖ እያስመሰከረ ነው ማለት ነው። በአሁኑ ሰዓት ይሄው ኑ ቶሎ ሲባሉ ገቡ። በራሳቸው ገዝተው በሬ በሬ ሽጠው ማሳቸውን ሽጠው ነው እንግዲህ ይህንን ክላሽ የገዙት፣ ተተኳሹን የሚገዙት በራሳቸው። የኢትዮጵያ ህዝብ አዋጥቶ ለፋኖ አልሰጠውም፣ ወይንም የአፋር ህዝብ ለዚህ ለፋኖ አዋጥቶ አልሰጠውም ማለት ነው። ግን ሀገራችን ተወረረች፣ በጁንታ ተወረረች፣ ድረሱልኝ የኢትዮጵያ ህዝብ ሲባል ከመከላከያ ቀድሞ አፋር ክልል ገባ ማለት ነው። ይሄ ነው ፋኖ ማለት። ስለዚህ የኢትዮጵያ ህዝብ ፋኖን በተለየ ነገር መሳል ማቆም አለበት ማለት ነው። ፋኖ የሀገር ውለታ ነው። የትም ቦታ በኦሮሚያም ክልል አንድ ጥላት መጣ ኑ ቶሎ እርዱን ቢባሉ መሄድ ነው ፋኖ ማለት ነው። አገሩን ለሀገሩ አንዲት ሀገር ብቻ የሚሞትላት ለአንዲት ኢትዮጵያ ስለሆነ ማለት ነው። እና ስለዚህ በጣም ደስ የሚያሰኝ ነገር ነው። እኔ እውነት በፋኖ ኮርቻለሁ። ያው በፊትም እኔ ኮራለሁ በፋኖ። የሰው ገንዘብ አይፈልግም ፋኖ። ጀግና ነው። ጥላቶቹን ለይቶ ያውቃል። ጥላቱን ደግሞ የማን ብሔር የማን ብሔር አይደለም። መጀመሪያ ከአማራ ክልል ባለስልጣናት የሚጀምረው ጥላቶቹ።
የእሱ ጥላቶች እነዛንም ያውቃቸዋል ማለት ነው። እንግዲህ ይህን ሁሉ መረብ በጥሶ ነው ወደ አፋር ክልል እየገባ ያለው ማለት ነው። ስለዚህ ባካችሁ ባካችሁ የኢትዮጵያ ብሔር ብሔረሰቦችና ህዝቦች በኦሮሚያ፣ በሲዳማ፣ በደቡብ በምናምን የምሰለጥኑት ልዩ ኃይሎች ወይንም ሚሊሻ ነን እያላችሁ ከተማ ለከተማ ሲቪል የምታስፈራሩ ኑ ቶሎ ለአፋር ህፃናት ድረሱላቸው ማለት ነው። ድረሱላቸው፣ ኑ ድረሱላቸው። ሌላው አብይ እንግዲህ ወደ ድርድር ላይ እየገባ ነው እየተባለ ነው። የድርድሩ ዓላማ እንግዲህ ህወሓቶች ትጥቃቸውን ይፈታሉ። ሙሉ በሙሉ ትጥቃቸውን ተፈቱ በኋላ፣ ይሄ የአብይ አስተሳሰብ ነው። ትጥቃቸውን ተፈቱ በኋላ መደራደር እንችላለን እያለ ነው አብይ የሚለው ማለት ነው። ይሄ ግን አይሆንም። በህወሓቶች ዘንድ ትጥቅ መፍታት ማለት የመጨረሻ አይሆንም ማለት ነው። እነሱ ያስያዙት እንግዲህ ራያን ወልቃይትን ከወሰዱ በኋላ ከአፋር ደግሞ ይሄን የሚዋጉበትን ይሄን የጫው ምድር የሚዋጉበትን ይሄን ከወሰዱ በኋላ ነው እንጂ ወደ ድርድር የሌላው ነገር የማይታሰብ ነው ማለት ነው። አብይ የሚያወራውና ምድር ላይ ያለው ነገር በጣም እየተራራቀ ነው ማለት ነው። አብይ ምንን አስይዞ ድርድር እንደሚገባ እኛ አናቅም፣ የምናውቀው ነገር የለንም ማለት ነው። ማንን አስይዞ ነው ወደ ድርድር የሚገባው? ድርድር ማንን ተይዞ እንደሆነ እነሱ ፍላጎት የላቸውም። ድርድር የሚባል ፍላጎት ህወሓቶች እኮ ጦርነት የማቆም ፍላጎት የላቸውም። ዋናው ነገር ማለት ነው። እነሱ ጦርነት የማቆም ፍላጎት የላቸውም። እርዚቃቸው የተመሰረተው በጦርነት ላይ ነው ብለው አስበውት ገብተዋል ማለት ነው። አታ አብይ አሁን ስልጣን ቢሰጣቸው እንደው 4 ኪሎ ትገባላችሁ ቢባሉ ራሱ እነሱ አሁን እንትን አይሉም፣ ምንም የሚሰሙ አይደሉም ማለት ነው። 4 ኪሎ ትገባላችሁ ኑ ቶሎ ቢላቸው ራሱ እነሱ የሚፈልጉት የሀገሪቱ ጠቅላይ ሚኒስተር ሁነው ከዛ እንደ በፊቱ ጄኔራሉም ሁሉም በየሀገሪቱ የሚሾመውም በኤምባሲ ዲፕሎማቱም ሁሉም እነሱ ሁነው ብቻ መዝረፍ መብላት ብቻ ነው። በቃ የሌብነት ስራ ነው እንጂ ኢትዮጵያን አረጋግተን እናስተዳድራታለን የሚል ዓላማ የላቸውም እነሱ። ይሄ የሚታወቅ ነው ማለት ነው፣ የሚታወቅ ነው። ስለዚህ እንደዚህ አይነቱ ሽፍታ ጋር ኦነግ ሸኔ ጋር እና ህወሓት ጋር ድርድር ማለት ዝም ብሎ ጨዋታ ማለት ነው። ጨዋታ፣ የልጆች ጨዋታ። እኔ አብይ ከማን ጋር እንደሚደራደር ሽማግሌ ከአገር ውስጥ እስከ ባህር ማዶ ድረስ ነው የተጠራው ማለት ነው። ህወሓቶችና ከኦነግ ሸኔ ጋር ለመደራደር እነሱ ፍላጎት የላቸውም። አብይ እየለመናቸው ነው። ሽፍታን ለምኖ ለሽምግልና አይሆን። እነዚህ ሰዎች እንዝረፍ እንብላ ነው እንጂ ምንም አይነት ነገር ድርድር ነገር አይፈልጉም ማለት ነው። እና አድማጭ ተመልካቾች እና አብይ በአሜሪካ እጁ ተጠምዞ ለድርድር ትቀርባለህ፣ ለድርድር ቅረብ ስለተባለ ነው እንጂ ህወሓቶች ምንም አይነት የድርድር ዓላማ የላቸውም ማለት ነው። እሱ ግን ምንድን ነው አሜሪካ እጁን ጠምዘዋለች። እነ ስብሃትን ፍታ፣ okay እፈታለሁ። እዚህ ቦታ ላይ ቁም፣ ወደ መቀሌ ወደ ትግራይ እንዳትገባ፣ አልገባም፣ እቆማለሁ። በቃ አብይ ለስልጣኑ ብቻ እንጂ ለማንም ለማንም አስቦ አይደለም ማለት ነው። እነሱ ድርድር አይፈልጉም በአሁኑ ሰዓት። በግድ እኮ ነው፣ በግድ ድርድር እየለመነ እያስለመናቸው ነው አብይ በአሁኑ ሰዓት ማለት ነው። እንደራደር እያለ እያስለመናቸው ነው እንጂ እነ ደብረ ጽዮን እነ ጌታቸው ረዳ ምናምን በፍጹም እነሱ ድርድር የሚባል ነገር አይፈልጉም በአሁኑ ሰዓት። አብይ ግን እቺ ስልጣን ስለሚወዳት፣ ስልጣንን ስለሚወዳት ማለት ነው። የሚገርማችሁ እኮ ሙሉ የአማራን ህዝብ አስይዞ ለወንበሩ እኮ የሚጨነቅ ሰው እኮ ነው ይሄ ሰውዬ። ሙሉ የአፋርን ህዝብ አስይዞ ለወንበሩ እኮ የሚጨነቅ ሰው ነው አብይ ማለት ነው በአሁኑ ሰዓት። በጣም ይገርማል እኮ የአፋር ህዝብ እንደዚህ የተጨፈጨፈ ሰሞኑን አብይ ምንም ምንም የሚሰማ መስሚያ የለውም ማለት ነው። እሱ የተጨነቀው መቼ ነበረ? እንትና ደብረ ብርሃን ሲደርሱ ነበር የዛን ሰዓት ነው። አሁንማ ሩቅ ነው። ከ4 ኪሎ በ400 ኪሎ ወይም በ500 ኪሎ ሜትር ላይ እርቀት ላይ ያለ ህዝብ ለምን እንደፈለገ አይሆንም። የዚህ ማሳያው ቤሻንጉል ጉሙዝ እንደዛ የአማራ ልጆች ሲታረዱ፣ በኦሮሚያ ክልል ያንን ሁሉ አማራ ሲጨፈጨፍ ሲታረድ አብይ መስሚያም የለውም። እየዞረ ችግኝ ነው የሚተክለው ማለት ነው። ችግኝ በየቦታው፣ የከተማ ጽዳት፣ አበባ መትከል፣ ከተማን ማስዋብ፣ እንጦጦ ይልሃል፣ አዲስ አበባ ይልሃል፣ ማን አደባባይ ይልሃል። መስሚያ የለውም ማለት ነው አብይ በዛን ሰዓት። ስለዚህ አሁንም አብይ ከ4 ኪሎ ራቅ ስላሉለት አፋር ሞተ፣ አማራ ክልል ተራ በምናምን የሚሰማ መስሚያ ነገር የለውም ማለት አይሰማም። ቢሰማ ቢሰማ ይሰማ ነበር። ይሄንን የአፋርን ክልል ሰሞኑን ህፃናቶች በከባድ መሳሪያ ያሉበት ቤት ውስጥ እተኙበት ላይ ሲቃጠሉ ይሄንን መንግስት የሚባል ወይንም የአንዲት ሀገር ጠቅላይ ሚኒስተር ነው የሚባል ሁሉንም ክልሎች ያሉ ሚሊሻዎች አሰባስቦ፣ ልዩ ኃይሎችን አሰባስቦ ያስጠጋ ነበር ወይንም ይናገር ነበር። የለም መከላከያው ቁም ተብሏል። መከላከያው በአሁኑ ሰዓት ምንም አይነት ጦርነት ማድረግ አይችልም፣ ማለፍ አይችልም፣ መሄድ አይችልም። ቁጭ በል ተብሏል። ቁጭ ብሏል መከላከያ። አሁን ልዩ ኃይሎች እየተዋደቁ ነው። የአፋር ልዩ ኃይል፣ የአማራ ልዩ ኃይል፣ ፋኖ፣ ሚሊሻው፣ የአፋሩ ሴት ሳይቀር እየተዋጋች ነው። የአፋር ክልል አሁን በአሁኑ ሰዓት ሴት ልጅ ሳትቀር እየተዋጋች ነው። መከላከያ ግን ቁም ተብሏል። ስለዚህ ይሄ መከላከያ አንድ ቀን ይናደድ ይቆጨውና ሀገሩ ስትፈርስ ዝም ብሎ እያየ መሳሪያ ተሸክሞ የሆነ ሰዓት ደግሞ የአብይ ስልጣንን የማያፈርስበት ምንም አይነት ነገር የለም ማለት ነው። ምንም አይነት እንደ ለአብይ ዘበኛ ሆኖ መከላከያ ሰራዊት አይቆምም ማለት ነው። እሱም የሀገር ፍቅር ስላለው፣ ይቺ ሀገር የጋራችን ስለሆነች፣ የመከላከያም ስለሆነች፣ የአብይም የኢትዮጵያም ሕዝብ ስለሆነች ይቺ ኢትዮጵያ ሀገሩ ስትፈርስ ቁጭ ብሎ የሚመለከት መከላከያ ሰራዊት አይኖርም ማለት ነው። እና በጣም ያስቸግራል። አስቸጋሪ ነገር ነው። የነ አብይ አካሄዳቸው እንዴት እንደሚሄዱ እኛ ልናውቀው አልቻልንም ማለት ነው። እንዴት እንደሚሄድ አብይ እሱ ትልቁ ነገሩ ወንበሩን አደራጅቶ ማስቀመጥ መቀመጥ ብቻ ነው። በቃ 4 ኪሎ ተቀመጠ። ከዛ በኋላ በሚጠራ ሰዓት ወይ አንዳንድ የውጭ መንግስታቶች ሲጠሩት በዛች በቀይ ንጣፍ ላይ መሄድ ብቻ ነው አብይ። ስለ ኢትዮጵያ ምናምን የሚያገባው ነገር የለም ማለት ነው። ስለ ኢትዮጵያ ሕዝብ ሞተ አልሞተ የሚያገባው ጉዳይ የለም ማለት ነው። እና በጣም በጣም ያሳዝናል፣ በጣም ያሳዝናል ማለት ነው። የኢትዮጵያ ነገር ከእለት ከእለት እየጨመረ ያለው ነገር የሰው እልቂት ካልቆመ ኢትዮጵያ እንደ ሀገር ሆና የመቆሟ ነገር በጣም እያስፈራ ነው ማለት ነው በአሁኑ ሰዓት ያለው። እና አድማጭ ተመልካቾቼ ቪዲዮውን like፣ share አድርጉ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።